የጓሮ ቅምሻ ፕሮግራም ተከታታዮቼ እንዴት ናችሁ? ማሜ ነኝ። እንኳን አደረሳችሁ። እንግዲህ በዓል ነው፣ ትንሣኤ ነው፣ ፋሲካ ነበር እሑድ ዕለት። ዛሬ እንግዲህ ሐሙስ ነው። ጓሮ ቅምሻችን ዛሬ በጣም የሚገርም ጠላ ይዘንላችሁ መጥተናል። በጓሮ ቅምሻ ጠላ፣ የቴምር ጠላ። ይሄ ልጅ የማያውቀው ነገር የለም። እውነቴን ነው የምነግራችሁ። የሚገርም ጠላ ጠምቆ ማለት ነው። ዛሬ ለእናንተ ለማሳየት ብለን ይኸውት ልብሴ ይሄን ጠላውን በቃ ለመቅረጽ ብለን ነው። ምን እንዳንቀለቀለኝ አላቅም። ታዩታላችሁ ልብሴ። አንድ ጠርሙስ ጠላ ለእናንተ ለማቅመስ ብለን ለሐሙስ ብለን አስቀመጥን። ለበዓል ቆንጆ ጠላ ነበረ። የበዓል ዕለት በጣም የሚገርመው ግን የበዓል ዕለት
እንትን ነበር። አሁን በደንብ
ጣፋጭ ነበር እና ለካ በደንብ ስላፈ አሁን ከበዓል ውጪ ከቆየ በኋላ ማለት ነው ብቻውን ሲፈላ የሚጣፍጠው ነገር ቀረ እና በጣም ቆንጆ ጠላ ሆነ። በጣም የገረመኝ እሱ ነው። እኔ እንኳን መጣፈጡን ወድጄው ነበረ፣ እሱ ጠፍቷል። የጠላ ሰው ስላልሆንኩ የመጀመሪያ ገና በ3 ቀን ነው የደረሰው አይደል? የ3 ቀን ጠላ ነው የተጠመቀው። በሶስተኛው ቀን sweet ነው፣ ጣፋጭ ነው፣ ግን በቃ ላፍ ደስ ይለኝ ነበር ለኔ በተለይ ማለት ነው። ጣፋጭ ለማይወድ ሰው አላውቅም። ዛሬ ግን በጣም በቃ ጣፋጭነት ሁሉ ጠፍቶ ቆንጆ ጠላ፣ ጠላ በሉት ጠላ ሆኗ ማለት 3 ቀን አይደል? ለእሑድ 3 ቀን ነበር። አራት፣ አምስት፣ ስድስት፣ በቃ 6 ቀን ምናምን ከቆየ በጣም ቆንጆ ጠላ እና እንዴት አይነት ቀላል ጠላ መሰላችሁ? አሰራሩ በጣም ቀላል ነው። የቴምር ጠላ ነው። ጠማቂው ደግሞ ኤልያስ ነው። እኔ በሰው ጠላ ነው እንግዲህ እኔ ማብራራው በሰው ጠላ ነው እና ኤልያስ ነው የጠመቀው። ጠላ እንዲቀላል ከሆነ ሁልጊዜ ጠምቃለሁ ብያለሁኝ። ጌሾ የለው፣ ምን የለው፣ ምን የለው። እውነቴን ነው የምላችሁ። የችኮላ ጠላ ስትፈልጉ እንግዳ ሲመጣባችሁ 3 ቀን 4 ቀን እኔ በጣም ቆንጆ ነው ብያለሁ። እንግዲህ ጠላው በገብስና በቴምር ብቻ ነው የተሰራው። እንግዲህ ቴምር ቴምር ነው፣ ገብስ ነው። ሌላ ምን ጨመርክበት? እስቲ ጠማቂ አብራራ። እኔ ባልጠመኩት ነው ማብራራውና ጠላው እንዴት ነው እስቲ?
የተጠመቀው እንግዲህ ፊልሙ ላይ እንደምታዩት ቴምር ነው። ከዛ አንድ የሾርባ ማንኪያ ካሜራ እርሾ አለ። አንድ የሻይ ብርጭቆ ስኳር። ከዛ በቃ ያው ገብስ ነው ያለው፣ ሌላ ምንም የለም። እና ብርቱካን ደግሞ አንድ ብርቱካን ተቆርጦ ቆርጦ።
Okay፣ ስኳርም አለው። እኔ ደግሞ ጣፋጭ የሆነው ቴምሩ መስሎኝ ነበር። ስለዚህ ስኳሩ ብዙ አይደለም ግን።
አይ፣ ብዙ አይደለም።
እና እንግዲህ ይኸውላችሁ መጀመሪያ እስቲ ወደ አሰራሩን እንምጣ፣ እንዴት እንደተሰራ ማለት ነው አይደለ? እንግዲህ አሰራሩን እንዳያችሁት ያገባበት ቴምር፣ ገብስ፣
ስኳር፣ አንድ ብርቱካን፣
ስኳር፣ አንድ ብርቱካን፣ ስኳሯ በጣም ትንሽ እርሾ ተጨምሯል።
አንድ ማንኪያ እርሾ። አዎ።
ግን ከእርሾ ይልቅ ብቅል ቢገባስ?
አዎ፣ ግን በቀደም እኮ አጋጣሚ ስለነበር ቶሎ እንዲፈላ ያው አጋጣሚ የሚጠቀምኩት ስኳር እርሾ።
I mean እርሾ። ስለዚህ ከእርሾ
እንጂ ጊዜ ካለ ምናምን በዛም ማድረግ ትችያለሽ። ግን ያው እኛ እዛ ስንለምደው አሰራሩ እንደዛ ነበር የምንሰራው።
ሁለትም እንግዲህ እርሾ የማትወዱ፣ እርሾ መጠቀም የማትፈልጉ ሰዎች ብቅል ቢጠቀሙ
መጠቀም ይችላሉ።
ብቅሉ ጥሩ ያደርገዋል ማለት ነው። እና አልኳቸው ይኸውላችሁ ይሄንን እንደዚህ አድርጌ ቷ አድርጌ ነው እንግዲህ ይሄንን ሁሉ ልብሴን ምኔን እንዳለ በቃ ይሄ ለጓሮ ቅምሻ ብለን ያዘጋጀ ነው ሙሉ ጠላ ነው እንግዲህ እዚህ ድረስ የደረሰው። እና ባለፈው ራሱ እንደ ፋሲካ ዕለት ትዝ አይልም ስንከፍተው አንዱ ጠርሙስ እንዴት እንደፈሰሰ? እንደ ሻምፓኝ እንኳን እንደዚህ አይፈስም አይደል?
ሲታሸግ በጣም power አለው።
እኔ ደግሞ ለምን መሰለክ ሳየው ይሄ የሚፈላው ነገር የለም እና
አዎ፣ ግን ከስር ነው የሚመጣው። ልክ ስትከፍቺው
የሚፈላው ነገር ስለሌለ በቀደም እንዲህ እየፈላ ነበር። ውይ አሁን በርዶለታል ብዬ እኮ ነው እንትኑን ለማየት ብዬ እንደዚህ ጣ አደርገዋለሁ። ያገር ያለ ቤቱ እንዳለ ደግሞ የሚገርመው ያልደረሰበት ቦታ የለም። ሲስቁብኝ ነበር። ይሄ ልብሴ ፀጉሬ እንዳለና already ስላሰብ ነው ቡናችን ሁሉ አቀራርበናል፣ እናንተ ልናሳይ አቀራርበናል። በቃ እና ጠላው ተደፋበት ምንድን ነው የምናሳያቸዋለን። ግን still እንግዲህ ያማረውን ብቻ ሳይሆን የተደፋውንም ማየት አለባችሁ ብለን ነው ለእናንተ። ግን ጠላው በጣም ቆንጆ ነው። እውነቴን ነው የምላችሁ። በጣም አሰራሩ እንዳያችሁት በጣም ቀላል ነው። አሪፍ ነው።
እኛ እንደገና እንጠምቃለን ብለናል አይደል? እንግዶች ያሉብን እና ኤልያስ ደግሞ እኔ ምን ችግር አለ ጠምቃለሁ ብሏል።
ምንም ችግር የለም።
እና እናንተም ጥመቁና ጠጡ። ጠላ የምትወዱ ጌሾ የለም ብላችሁ እንዳትሰንፉ። ጌሾ ባይኖርም በገብስና በቴምር ቆንጆ ጠላ እንደሚጠመቅ።
ይኸውን ከለሩ አየሽ? ሙሉ ጠላው።
ከለሩ በጣም ራሱ ጠላ ነው። በጣም ቆንጆ፣ እውነቴን ነው የምላችሁ። በመቀመጡ ከለሩ ቀየረ። በጣም ደስ የሚል ደስ ይላል ስትጠጣው።
Taste ኡ ደስ ይላል። አዎ።
አዎ። ስኳር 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 ማለቱም ቀለለ። የፋሲካ ዕለት ስንጠጣው ስኳር የሆነበት ምክንያት ስላልፈላ ነበር።
በደንብ
በደንብ አልፈላም ነበረ። እውነቴን ነው። ይሄ ከጠላ ትመርጠዋለህ።
አዎ፣ በጣም በጣም አሪፍ ነው።
በጣም ቆንጆ ነው። በጣም ደስ ይላል። እኔ እንዳልኩ የጠላ ሰው ስላልሆንኩኝ ስጠጣው ራሱ አፍ ላይ በጣም ደስ ይላል።
ደስ ይላል።
እንግዲህ ከአጠማመቁን እንዲህ ያሳይተናችኋል። ቀምሰነው ቆንጆ ነው። ይሄ የጓሮ ቅምሻ ነው። መጠጥ ጠላ ነው እንግዲህ በጓሮ ቅምሻ ዛሬ ይዘንላችሁ የቴምር ጠላ ነው ይዘንላችሁ የቀረብ ነው። እንደምትወዱት እንደምትሞክሩት እና እንደገና ለእኛም እንደምታሳዩን ተስፋ እናደርጋለን። ለዛሬ የጓሮ ቅምሻ ፕሮግራማችን የቴምር ጠላ ነበር። ምንም እንደዚህ ልብሴ ቢቆሽሽም ጠላው ተጠምቆ ለእናንተ ብቻ አድርሰናል። መልእክቱ ምን አይነት የቴምር ጠላ እንደጠመቅን ነውና በሚቀጥለው ደግሞ ሌላ ዝግጅት ሌላ ቆንጆ ፕሮግራም ይዘንላችሁ እንቀርባለን። ሰሞኑን እንዳለ በዓል ነው፣ ፋሲካ ነው። መልካም ፋሲካ፣ መልካም በዓል ይሁንላችሁ ለሁላችሁም። እንግዲህ ለኦርቶዶክስ እምነት ተከታዮች Easter ን ለምታከብሩ ሁሉ መልካም በዓል ይሁንላችሁ። ይሄ ጓሮ ቅምሻ ፕሮግራማችሁ ነው። ማሜ ነኝ ከጓሮ ቲዩብ። ሰላም ሁኑልን። መልካም ጊዜ።